አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የመልአኩ የቅዱስ ሚካኤል ወዳጆች፣ ክቡር መምህራችን መምህር ዶክተር አካለ ወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ድርጅት ዋና ስራ አስኪያጅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር አበው ዲያቆናት፣ መዘምራን፣ በማለዳው በእግዚአብሔር ቤት የሚገኘውን በረከት ለመቀበል የሚነገረውን ቃለ እግዚአብሔር ለመስማትና እግዚአብሔርን ደጅ ለመጽናት ለመማፀን በቅድስናው ስፍራ የተገኛችሁ ምዕመናን ምዕመናት፣ በአምላካችን በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ምስጋና የባሕርይ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር ብዙውን በደላችንን በምሕረቱ ሸፍኖልን ዕድሜ ለንስሐ ሰጥቶን ዳግም በቅድስናው ስፍራ ስለሰበሰበን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። ወበከመ ኮነ በመዋዕሊሁ ለኖኅ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። በኖኅ ዘመን እንደነበረው የሰው ልጅ መምጣት እንዲሁ ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 37 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እንግዲህ ሁልጊዜም እንደምንለው ቤተ ክርስቲያን ለልጆቿ ወንጌልን የምታስተምረው ዘመኑን ተከትላ ነው፣ ወቅቱን ተከትላ ነው። አሁን ያለንበት ወቅት ዘመነ ክረምት ነው። በዘመነ ክረምትም የመጀመሪያው ክፍለ ክረምት በዓተ ክረምት ላይ ነው ያለነው። በዚህ ወቅት ባለፉት ሳምንታት ስለ ዘር፣ ስለ ተክል፣ እንደዚሁም ስለ ዝናብ፣ ስለ ደመና እየተማርን ቆይተናል። አሁን ደግሞ በመጨረሻው ማለትም የበዓተ ክረምት የመጨረሻ ክፍል ላይ ነው ያለነው። ዘመነ ክረምት ብዙ ክፍሎች አሉት። የመጀመሪያው ክፍል በዓተ ክረምት ይባላል። ከሰኔ 26 ቀን አንስቶ እስከ ሐምሌ 19 ቀን ድረስ ያለው ጊዜ በዓተ ክረምት ነው የሚባለው። አሁን ደግሞ ከሐምሌ 11 እስከ 16 ያለው በዚህ ጊዜ ውስጥ የሚውለው ሰንበት የመጨረሻው የበዓተ ክረምት ክፍል ሲሆን የሚያጠቃልለው ነገረ ምጽአትን በማስታወስ ነው። ሰምታችሁኛል? ምንን በማስታወስ አልኳችሁ? ነገረ ምጽአትን በማስታወስ ነው። የተነበበው ወንጌል የሚነግረን ይሄንኑ ስለሆነ ስለ ምጽአት፣ ስለ ፍርድ ቀን፣ ስለ ዓለም ፍጻሜ በማስገንዘብ ነው ይሄንን ሳምንት ቤተክርስቲያን የምትነግረን። በአጭሩ የበዓተ ክረምት ምንባባት፣ ምስባካት አጠቃላይ የሚነግሩን ልብ እንድናደርግ ነው፣ እንድናስተውል ነው። እግዚአብሔር ማስተዋልን ለሁላችንም ያደለን። ምን እንድንል አልኳችሁ? እንድናስተውል ነው። ምክንያቱም ክረምቱም አስተማሪ ነው፣ በጋውም አስተማሪ ነው፣ ዝናቡም አስተማሪ ነው፣ ደመናውም አስተማሪ ነው፣ መብረቁም ነጎድጓዱም አስተማሪ ነው። ልብ የሚል የሚያስተውል ካለ ማለት ነው። እና ልብ እንድንል፣ እንድናስተውል፣ እንድንረዳ፣ ይሄ ማስተዋል የሚነገረው ሲጀመር ለሰው ልጅ ስለሆነ አስተውሉ፣ ልብ አድርጉ ተብሎ የሚነገረው ለሰው ልጅ ነው። ለምን? ማስተዋል ስለሚችል። ይሄ ለእንስሳት ለአራዊት አይነገርም። ከእንስሳት ከአራዊት ከአዕዋፋት ተለይቶ የሰው ልጅ ግን ማስተዋል ይችላል። ይሄ የሚያየው የሚሰማውን ነገር ልብ ማድረግ መረዳት ስለሚችል ነው። ለምን ካላችሁ ነፍሳችን አስተዋይ ስለሆነች ማለት ነው። የእንስሳት የአራዊት የአዕዋፋት ነፍሳቸው ደማዊት ነፍስ ትባላለች። ማለት ደማቸው ሲፈስ ሲሞቱ የነፍሳቸው ሕይወት ያበቃል ማለት ነው። ሰው ግን በስጋ ቢሞት በነፍሱ ይቀጥላል። ለምን? ነፍሱ ስለማትሞት። አምላካችን እንደነገረን፣ ጌታችን እንደነገረን ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ሥጋን የሚገድሉትን ሰዎች አትፍሯቸው። ለምን? ነፍሳችሁን መግደል አይቻላቸውምና። ምናችሁን? ነፍስ አትሞትም፣ ሕያዊት ናት። ስለዚህ ሕያዊት ናት። የነፍስ ባህሪዋ ለባዊት፣ ነባቢትና ሕያዊት እና ይቺ የሰው ነፍስ በውስጣችን ያለችው የእግዚአብሔር እስትንፋስ በውስጣችን ያለችው ሕያዊት ናት፣ አትሞትም፣ አይቋረጥም ዘመኗ፣ ሕይወቷ ይቀጥላል እና ታስተውላለች። እንስሳት አራዊት ግን እንደዚህ አይደለም። በስጋ ከሞቱ በኋላ ዕጣ ፈንታ ጽዋ ተርታ የላቸውም። እዚህ ምድር ላይ ያበቃል። ሰው ግን በዚህኛውም ዓለም በወዲያኛውም ዓለም ይቀጥላል። ሕይወት ይቀጥላል፣ ይቀጥላል። ለዚያ እኮ ነው ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልገናኝ እናፍቃለሁ ያለው። እና ነፍሳችን አስተዋይ ናት። ምንድን ናት? አስተዋይ ናት። ልብ ታደርጋለች፣ ታስተውላለች። ጌታችንም ደጋግሞ ወንጌል ካስተማረ በኋላ አንድ ጥያቄ ያነሳል። ለበውክሙኑ ይላል። አስተዋላችሁን? ልብ አደረጋችሁን ይላል። አስተውሉ። ጥበበኛውም ልጄ ሆይ ከሀብት ሁሉ ማስተዋልን አትርፍ ይላል። ምንን አትርፍ? እግዚአብሔር ማስተዋልን ያድለን። ከሀብት ሁሉ ማስተዋልን አትርፍ። ብዙ ሀብት አለ። ሰው የቁስ ሀብት ይኖረዋል፣ የእውቀት ሀብት ይኖረዋል፣ የዘመን ሀብት ይኖረዋል፣ የብዙ አይነት ሀብት ይኖራል። ከሀብት ሁሉ ማስተዋልን አትርፍ ይላል እና የዛሬው ከዚህ በፊትም የተነበቡት በዚህ በዘመነ ክረምት በመጀመሪያው ክፍለ ክረምት እንድናስተውል የሚያደርጉን ምንባባት ናቸው። ዛሬም የተነበበው ወንጌል፣ የተሰበከው ምስባክ፣ የተዘመረው ዝማሬ ብናይ ይህን የሚያሳይ ነው። እንድናስተውል የሚያደርግ ነው። ንጉሥ ውእቱ ክርስቶስ፣ መሐሪ ውእቱ ክርስቶስ። ክርስቶስ ንጉሥ ነው። ንጉሥ የሆነው አምላካችን ደግሞ መሐሪ ነው። ምንድን ነው? ምክንያቱም ለሚዘራ ሰው ዘርን ይሰጣል፣ ለሚበላም ምግብን ይሰጣል። መሐሪ ነው፣ ሰጪ ነው። ዘያበቁል ሣዕረ ለእንስሳ፣ ለእንስሳት ሳርን የሚያበቅለው እግዚአብሔር ነው። ስለዚህ የሚበቅለውን ሳር አይታችሁ፣ የሚለመልመውን ዛፍ አይታችሁ፣ የሚወርደውን ዝናብ ተመልክታችሁ፣ እግዚአብሔርን አውቃችሁ፣ ዕለተ ሞታችሁን አስባችሁ ተዘጋጅታችሁ ኑሩ። በዚህ ነገር አስተውሉ የሚል መልእክት ነው ያለው። የምታዩት የምትሰሙት ነገር እንድታስተውሉ ያደርጋል እና በኖህ ዘመን እንደነበረው እንዲሁ ይሆናል። ወንጌሉ ምስራቅ መብረቅ ከምስራቅ ተነስቶ እስከ ምዕራብ እንደሚሄድ የሰው ልጅ መምጣቱም እንደዚሁ በግልጥ የታወቀ ነው። ምክንያቱም አሁን መብረቅ እናያለን። በክረምት መብረቅ ይታያል። በክረምት ዝናብ አለ። በክረምት የነጎድጓድ ድምፅ እንሰማለን። ስለዚህ የክርስቶስ መምጣቱም እንደዚሁ በግልጥ ነው። ነጎድጓዱ መብረቁ እንደሚያስፈራ እንደሚያስደነግጥም የፍርድ ቀን ያስፈራል። ስለዚህ ለሚያስፈራው ለፍርድ ቀን የሚሆናችሁን ስንቅ ያዙ፣ ያዙ። ዛሬ ተዘጋጅታችሁ ኑሩ፣ ልብ አድርጉ፣ ፍጥረታት በራሳቸው ያስተምራሉ የሚል መልእክት ነው ያለው። እግዚአብሔር አምላካችን ለሁላችንም ማስተዋሉን ያድለን። እንግዲህ ዘመነ ክረምቱን ካየን ዘመነ ክረምቱ በጣም አጭር ነው። የበጋው ጊዜ የበጋው ወቅት ደግሞ በጣም ረጅም ነው። አንድ አራተኛው ነው ክረምት፣ ሶስት አራተኛው በጋ ነው። ስለዚህ ሰነፍ ሰው በጋው ሲረዝም ክረምት የሚቀር ይመስለዋል። ሰምታችሁኛል? ስለዘገየ እኮ ነው። በጋው ስለረዘመ ክረምት የማይመጣ የሚቀር ይመስለዋል። እንደዚሁም ሰነፍ ሰው ሞት የሌለ ይመስለዋል፣ ፍርድ የሌለ ይመስለዋል። ሳይዘጋጅ ይኖራል። ተዘጋጅታችሁ ጠብቁ። እግዚአብሔር ቢዘገይም ይመጣል። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም። እግዚአብሔር ዝም አይልም፣ አይቀርም፣ ይመጣል፣ በግልጥ ይመጣል። ለእያንዳንዱም እንደየሥራው ዋጋውን ይሰጠዋል። ስለዚህ ለፍርድ ቀን ተዘጋጅታችሁ ኑሩ። ድንገት ይመጣል፣ እንደ ሌባ ይመጣል ተብሎ ተገልጧል እና በመጀመሪያው ክፍለ ክረምት መጨረሻ ላይ ነገረ ምጽአቱ መነገሩ መሰበኩ በጋው ረዝሞ ክረምቱ የዘገየ ቢመስልም ይመጣል፣ አይቀርም። እንደዚሁም የፍርድ ቀንም የቀረ ቢመስል የዘገየ ቢመስልም ይመጣል፣ አይቀርም። ክረምቱ እንደሚያስፈራ እንደሚያስደነግጥ የፍርድ ቀንም ያስፈራል። ቅዱስ ያዕቆብ ዘስሩግ የተናገረው ነገር አለ። ሶስት ነገሮች ያስፈሩኛል አለ። ስንት ነገሮች? ሶስት ነገሮች። የመጀመሪያው ነፍሴ ከስጋዬ ስትለይ፣ ይህ በብዙ መንገድ ማለት ነው። አንደኛው ነፍሴ ከስጋዬ ስትለይ ተዋህደው የኖሩ አብረው የኖሩ ነፍስና ስጋዬ ሲለያዩ ምን አይነት ጭንቅ ይኖር ይሆን? ምን አይነት መከራ ይገጥመኝ ይሆን? ይሄ ያስፈራኛል አለ። ሌላው እዚህ ዓለም ላይ ያከማቸሁት የሰበሰብኩት ይሆነኛል ያልኩት ይረባኛል ያልኩት እዚህ ዓለም ላይ ያለኝ ሀብት፣ ስልጣን፣ ዘመድ፣ ወገን፣ ቤተሰብ ይሄንን ስለየው ይሄ ያስፈራኛል አለ። አንደኛው። ሁለተኛው ደግሞ ለፍርድ በጌታዬ ወንበር ፊት ስቆም አለ። በጌታዬ ፊት ስቆም ይሄ ያስፈራኛል። ሶስተኛው ከጌታዬ አፍ ፍርድ ሲወጣ አንተ ርጉም ከኔ ሂድ ነው የሚለኝ ወይስ አንተ ቡሩክ ወደ እኔ ና ነው የሚለኝ? ይሄ ያስፈራኛል ይላል። እና የፍርድ ቀንም ያስፈራል፣ ያስፈራል። ያችሁ ሞትን የሚያክል ዕዳ አለ። መቃብርን የሚያክል ቁልቁለት አለ። ሰማይን የሚያክል ዳገት አለ። ያስፈራል። ስለዚህ ክረምት እንደሚያስፈራ ሁሉ የፍርድ ቀንም ያስፈራል። ስለዚህ ሰው ልብ ማድረግ ስለሚችል ማስተዋል ስለሚችል ከሚያየው ነገር መማር ይጠበቅበታል ነው። ምን ከሚለው አሁን ክረምቱን አየን፣ በጋውን አየን። ክረምቱ አጭር ነው፣ በጋው ረጅም ነው። ክረምቱ በዚህ ዓለም የምንኖረው ሕይወት ምሳሌ ነው። በጋው በወዲያኛው ዓለም የምንኖረው ሕይወት ምሳሌ ነው። በክረምቱ ያልዘራ ያልተከለ ገበሬ በበጋው እሸት ሊበላ አይችልም። ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን እለ ይዘርኡ በአንብዕ ወበሐሴት ያርሩ፣ በልቅሶ የሚዘሩ በደስታ ይለቅማሉ። ዛሬ በመከራው እየደነገጠም እየራሰም ጭቃ እያንገላታው በጭቃ ውስጥ የተደበቀ እሾህ እየወጋው ያልዘራ ያልተከለ ገበሬ እሸት ሊበላ አይችልም። ወይም ረጅሙን የበጋ ዘመን ደስ ሊሰኝ አይችልም። ዛሬም በዚህ ዓለም ሳለ ንስሐ ያልገባ፣ ሥጋውን ደሙን ያልተቀበለ፣ በሕገ እግዚአብሔር በፈቃደ እግዚአብሔር በምክረ ካህን በፈቃደ ካህን ያልኖረ በወዲያኛው ዓለም እድል ፈንታ ጽዋ ተርታ ሊያገኝ አይችልም። ስለዚህ ክረምቱ አጭር ነው። በዚህ ዘመን የምኖረው በዚህ ዓለም የምኖረው ዘመን አጭር ነው። በጋው ረጅም ነው። በወዲያኛው ዓለም የምንኖረው ሕይወትም ረጅም ነው። ፍጻሜ የለው፣ ፍጻሜ የለውም። ታዲያ በክረምቱ ስንመለከት ብዙ የሚያስተምረን አለ። የክረምቱን ዝናብ ተከትሎ የሚለመልሙ ዛፎች አሉ፣ የሚደምቁ ዛፎች አሉ። በበጋ ደርቀው የነበሩ ተራቅተው የነበሩ ዛፎች የዝናቡን መውረድ ተከትሎ ወዲያው ይለመልማሉ። በጣም በተቃራኒው ደግሞ ሌሎቹ በበጋ ለምልመው የነበሩ ዝናብ ሲያርፍባቸው ቅጠላቸው ራግፎ ራቁታቸውን የሚቆሙ ዛፎች አሉ። ሌሎቹ ደግሞ ሶስተኞቹ በበጋም የለመለሙት ክረምት ሲመጣ ምንም የማይመስላቸው በልምላሜያቸው የሚቀጥሉ አሉ። በበጋም በክረምትም የሚለመልሙ ዛፎች አሉ። አራተኞቹ ደግሞ በበጋም ደርቀው የነበሩ ዝናብ ሲወርድባቸውም የማይለመልሙ ደግሞ ደርቀው የሚቀሩ ዛፎች ደግሞ አሉ። ስለዚህ ዛፎቹን ስናይ አራት አይነት ዛፎች አሉ ማለት ነው። በበጋ ደርቀው የነበሩ በክረምት የሚለመልሙ አሉ። በበጋ ለምልመው የነበሩ ዝናብ ሲያያቸው ሲያገኛቸው የሚደርቁ ወይም ቅጠላቸው የሚረግፍ የሚራቆቱ አሉ። በበጋም በክረምትም የሚለመልሙ አሉ። በበጋም በክረምትም ደግሞ ደርቀው የሚኖሩ ሰዎች ዛፎች አሉ። እነዚህ የሰዎች ምሳሌዎች ናቸው፣ የእኛ ምሳሌዎች ናቸው። በበጋ ደርቀው የነበሩ ክረምት ሲመጣ የሚለመልሙ ዛፎች በዚህ ምድር ላይ ተመችቷቸው ደልቷቸው አምሮባቸው የሚኖሩ በወዲያኛው ዓለም ግን የገሃነመ እሳት ፍርድ የሚጠብቃቸው ሰዎች ይመስላሉ። ሰው እዚህ ምድር ላይ በልቶ ጠጥቶ ለብሶ አጊጦ ከብሮ ተውቦ ይታይና በቃ ሕይወት እዚህ ምድር ላይ ብቻ ነው ብሎ የእግዚአብሔርን ትእዛዝ የዘነጋ፣ እግዚአብሔርን የረሳ፣ ሞቶ የተነሳ ማናለ? የወዲያኛውን ዓለም ማናየው? በቃ እዚህ መቸን ብሎ እዚህ ዓለም ላይ ብቻ ተመችቶት በወዲያኛው ዓለም የሚኮነን ከእግዚአብሔር መንግሥት የሚርቅ ሰው ይመስላል ማለት ነው። እንዲህ ከመሆን እግዚአብሔር ይሰውረን። ለዚያ ነው አምላካችን ሰው አለ ምንት ይበቆ ለሰብእ ለእመ ኩሉ ዓለመ ረብሐ ወነፍሱ ሀጉለ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅማል?
አለ። ዓለምን ሁሉ ቢያተርፍ፣ በዓለም ያለውን ክብር፣ በዓለም ያለውን ዝና፣ በዓለም ያለውን ሀብት በሙሉ የራሱ ገንዘብ ቢያደርግ እና ነፍሱን ቢያጎድል ምን ይረባዋል? ምን ይጠቅመዋል? በስጋ አትርፈን በነፍስ ከመጉደል እግዚአብሔር ይሰውረን። አያችሁ፣ በበጋ ደርቀው በክረምት የሚለመልሙ ዛፎች በዚህ ዓለም አምሮባቸው በወዲያኛው ዓለም የሚጎዱትን ሰዎች ይመስላሉ ማለት ነው። አያችሁ፣ ይሄ ነው አስተውሉ ማለት። በዙሪያችን ያለው ያስተምረናል። ሌሎቹ ደግሞ በበጋ ለምልመው የነበሩ በክረምት ዝናብ ሲመጣ ይደርቃሉ። እነዚህ ደግሞ የሰማዕታት የጻድቃን ምሳሌዎች ናቸው። ጻድቃን ሰማዕታት በዚህ ምድር ላይ እንብላ፣ እንጠጣ፣ የሞቀ የደመቀ እንልበስ አይሉ። ለሚያያቸው ደምግባት የላቸው፣ ወዝ የላቸው። ተራቁተው ተንቀው ተመንነው ይኖራሉ። በወዲያኛው ዓለም ግን ከብረው የሚኖሩ እነሱ ናቸው። ስለዚህ ከቻልን ከበረታን እንደ ጻድቃን እንደ ሰማዕታት ለመሆን መበርታት ነው፣ መመኘት ነው፣ መጋደል ነው። እግዚአብሔር አምላካችን ሁላችንም በቸርነቱ ይጠብቀን። ያቸው በበጋ ደርቀው በክረምት የሚለመልም፣ በበጋ ለምልመው በክረምት የሚደርቁት ጻድቃን ሰማዕታትን የሚወክሉ ናቸው ማለት ነው። እንደገና በበጋም በክረምትም ደግሞ ለምልመው የሚታዩ ዛፎች አሉ። ዝናብ መጣም ቀረም በጋም ፀሐይም ዝናብም የሚስማማቸው ማለት ነው። እነዚህ ደግሞ በዚህ ዓለም ላይ በእውነት ትዳር ይዘው ልጆች ወልደው ተሾመው ተሸልመው በልተው ጠጥተው ደግሞ በዚያው ላይ መጽውተው እግዚአብሔርን ሕጉን ጠብቀው ንስሐ ገብተው ሥጋውን ደሙን ተቀብለው በወዲኛውም ዓለም እንዳማረባቸው በወዲያኛውም ዓለም የእግዚአብሔርን መንግሥት የሚወርሱ ሰዎችን ይመስላሉ ማለት ነው። እቺ ሰው እዚህ ምድር ላይ መክበሩ በወዲያ ለመጎዳቱ ምልክት አይደለም ማለት ነው። እዚህ ዓለም ላይ ገንዘብ ኖሮት፣ ስልጣን ኖሮት፣ እውቅና ኖሮት፣ ክብር ኖሮት የእግዚአብሔርን ትእዛዝ ጠብቆ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሕግ ከተጓዘ፣ እግዚአብሔር ደስ ካሰኘ በወዲያኛውም ዓለም ክብር ያገኛል። ጌታችንን በመጣ ጊዜ ተርቤ አብልታችሁኛልና አይደለም የሚለው? በፍርድ ቀን የሚቀርበው እኮ ጥያቄ ይሄ ነው። ተርቤ አብልታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታስሬ አስፈትታችሁኛል፣ ጠይቃችሁኛል ብሎ እናንተ የአባቴ ቡሩካን ወደ እኔ ኑ ይላቸዋል። እነዚህ ማለት እዚህ ምድር ላይ ሀብት የነበራቸው ሰዎች ናቸው። ጊዜ የነበራቸው ሰዎች ናቸው። እውቀት የነበራቸው፣ ስልጣን የነበራቸው ሰዎች ናቸው። በሰጣቸው መክሊት አትርፈው 60፣ 30፣ 100 ያማረ ፍሬ አፍርተው በዚያ ፍሬያቸው ከእግዚአብሔር ዘንድ ክብርን የሚቀበሉ ሰዎች ናቸው። ስለዚህ በበጋም በክረምትም የሚለመልሙት ዛፎች እነዚህን ይመስላሉ ማለት ነው። ለዚያ ነው በሉቃስ ወንጌል ምዕራፍ 16 ላይ ጌታችንም ውሉደ ዓለም ይጠበቡ እምውሉደ ብርሃን ይላል። የዚህ ዓለም ልጆች ከብርሃን ልጆች ይልቅ በዓለማቸው ጥበበኞች ሆነዋል ይላል። ጥበበኞች ሆነዋል ምን ማለት ነው? የብርሃን ልጆች የሚላቸው ጻድቃን ሰማዕታት ናቸው። ጻድቃን ሰማዕታት ይህንን ዓለም ናቁ። ቅዱስ ኤፍሬም እንደሚነግረን የላመ የጣመ አንበላም አሉ፣ የሞቀ የደመቀ አንለብስም አሉ። ናቁ። ለምን ሲባል ስለ መንግሥተ ሰማያት ብለው፣ ስለማ ብለው እያችሁ፣ ስለ መንግሥተ ሰማያት ብለው ነው። ስለ መንግሥተ ሰማያት ብለው የዚህን ዓለም ጣዕም ናቁ። ስለዚህ ይህንን ዓለም በዚህ ዓለም ተንቀው በወዲያኛው ዓለም ከበሩ። የብርሃን ልጆች የተባሉ። የዚህ ዓለም ልጆች ደግሞ በዚህም ዓለም በልተው ጠጥተው ከብረው በወዲያኛውም ዓለም ከብረዋልና ጥበበኞች ሆነዋል ይላል። ሌላው አራተኞቹ በክረምትም በበጋም ደርቀው የሚታዩ ዛፎች ናቸው። እነዚህ ደግሞ በዚህኛውም ዓለም ተዋርደው፣ ተንቀው፣ ተርበው፣ ተጎሳቁለው የሚኖሩ፣ ነገር ግን በመጎሳቆላቸው እንኳን እግዚአብሔርን ያልፈለጉ፣ በዚህ ዓለምም ለእግዚአብሔር ያልተገዙ ጎስቋላ ድሃ ይባላል። እያችሁ፣ በጎስቋላ ድሃ ሆኖ በዚህ ዓለም የኖረ፣ እንደገና ከእግዚአብሔር ርቆ በወዲያኛውም ዓለም ደግሞ ከእግዚአብሔር መንግሥት ክብር ዕጣ ፈንታ ጽዋ ተርታ የሌለው እንደዚያ ነው አይደለም የሚለው ጌታችን በቅዳሴያችን? ያን ጊዜ ድሃን ስለ ድህነቱ አይራራለትም ይላል። ድሃን ስለምኑ? ስለ ድህነቱ ምን አይለለትም? አይራራለትም። አያችሁ፣ ድሃ መሆን መንግሥተ ሰማያት አያገባም። ሀብታም መሆንም ከመንግሥተ ሰማያት አያስቀርም። በዚህ ዓለም ድሃ ሆኖ፣ በዚህ ዓለም ተርቦ ስደተኛ ሆኖ መጻተኛ ሆኖ በመንግሥተ ሰማያት ክብር ለማግኘት በዚህ ዓለም ላይ ስራ መስራት ያስፈልጋል። በስጋችን ወራት ነፍሳችን ከስጋችን ተዋህዳ ባለችበት ጊዜ እግዚአብሔር የሚወደውን መስራት፣ በሕጉ በትእዛዙ መጓዝ ያስፈልጋል። እና ሁልጊዜም የምናየው ክረምቱ ለእኛ ለሕይወታችን አስተማሪ ነው፣ አስተማሪ ነው። ስለዚህ በተሰጣችሁ ዘመን ተዘጋጁ ነው። የዛሬው ወንጌል፣ የዛሬው የቤተክርስቲያን መልእክት ይሄ ነው። ተዘጋጅተን እንኖር ነው። ድሃ መሆን መንግሥተ ሰማያትን አያወርስም። ባለጠጋ መሆንም ከመንግሥተ ሰማያት አያስቀርም። ባለጠጋ ሆኖ መንግሥተ ሰማያት መግባት ይቻላል። ድሃ ሆኖ ይቻላል። ስለዚህ በክረምትም በበጋም እንደሚደርቁ ዛፎች ሁለቱን እንድንመስል ነው ዛሬ። በበጋም በክረምትም የሚደርቁ ዛፎች እነሱን እንዳትሆኑ፣ በበጋ ደርቀው በክረምት እንደሚለመልሙትም አትሆኑ። በዚህ ዓለም ተመችቷችሁ መንግሥተ ሰማያትን እንዳታጡ፣ በዚህ ዓለም በወዲያኛውም ዓለም የተጎዳችሁ እንዳትሆኑ፣ ከቻላችሁ እንደ ጻድቃን እንደ ሰማዕታት ይህንን ዓለም ንቃችሁ በወዲያኛው ዓለም እጥፍ ድርብ ክብር አግኙ። ካልሆነም ደግሞ በዚህ ምድር ላይ እየኖራችሁ፣ በዚህ ምድር ላይ እየኖራችሁ እየበላችሁ እየጠጣችሁ ከምትበሉት እየመጸወታችሁለት በተሰጣችሁ ሀብት በተሰጣችሁ ጸጋ እግዚአብሔርን ደስ አሰኝታችሁ ኋላ በመጣ ጊዜ እናንተ የአባቴ ቡሩካን ወደ እኔ ኑ እንዲላችሁ በተሰጣችሁ መክሊት አትርፋችሁበት ኖሮ፣ ካልሆነ ግን ይሄ ዓለም እየጓጓችሁ ከኖራችሁ ወበከመ ኮነ በመዋዕሊሁ ለኖህ ከማሁ ይከውን ምጽአቱ ለወልደ እጓለ እመሕያው። በኖህ ዘመን እንደተደረገው የእግዚአብሔር ወልድ መምጣቱ እንዲሁ ይደረጋል። በኖህ ዘመን የተደረገው ምንድን ነው ካላችሁ ቅዱስ ማቴዎስም ጽፎታል፣ ጌታችንም አስተምሮታል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉ፣ ይጠጡ፣ ያገቡ፣ ይጋቡ፣ ይወልዱ፣ ይዋለዱ ነበር ይላል። ምክንያቱም እዚህ ምድር ላይ የሚሰጠው ክብር አልቀረባቸውም ነበር። እስከ ሞቱባት ቀን ድረስ፣ የጥፋቷ እስከመጣበት ቀን ድረስ እግዚአብሔር ስራውን አላቋረጠም ነበረ። ምኑን አላቋረጠም? አንዳንድ ጊዜ የሁላችን ጥያቄ አለ። እግዚአብሔር በእውነት የማይወደውን የሚሰሩትን ሰዎች ለምን አያጠፋቸውም? ለምን ወዲያው ኃይሉን የማይገልጠው ተብሎ ብዙዎች ሲጠይቁ ይሰማል። ለምን ወዲያው የማይቀጣቸው? ቤተክርስቲያን ሲያቃጥሉ፣ መነኮሳትን ሲገድሉ፣ እንደዚህ ሲያደርጉ ወዲያው ለምንድን ነው የማያጠፋቸው? መልሱ እግዚአብሔር እንደኛ ስላልሆነ ነው። የቱ እግዚአብሔር ሰው አይደለም፣ አይቸኩልም፣ ጊዜ ይሰጣል። ያችሁ እንደኛ አይደለም፣ ወዲያው አይደለም። እና እንደውም ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 14 ላይ ምን ይላል? መልካም ስራን እየሰራ አለ። ምንን እየሰራ? መልካም ስራን እየሰራ የክረምቱን ዝናብና የመኸሩን ወቅት እየሰጠ አሕዛብን በገዛ ጎዳናቸው ይሄዱ ዘንድ ተዋቸው ይላል። አሕዛብ ድንጋይ ጠርበው እንጨት አለዝበው፣ እንጨት ጠርበው ድንጋይ አለዝበው ጣዖት ያመልካሉ። ጣዖት እያመለኩ፣ ጣዖት እያመለካችሁማ ምግብ አልሰጣችሁም፣ ፀሐይን አላወጣላችሁም፣ ዝናብ አልሰጣችሁም ብሎ አይቀጣቸውም። ዝናቡን ያወርድላቸዋል፣ ፀሐይን ያወጣላቸዋል። የሚተነፍሱትን አየር የሚበሉትን እንጀራ ከልክሏቸው አያውቅም። መልካም ስራን ይሰራል። ስለዚህ በኖህ ዘመን የነበሩት ሰዎች እግዚአብሔር ልትጠፉ ነው፣ 120 ዘመን ቀርቷቸዋል ብሏል ብሎ ኖህ ሲነግራቸው፣ አይ ቆይ 100ውን እናመንዝር፣ የሥጋ ፈቃዳችንን እንፈጽም፣ ከዚያ በኋላ በቀረው አሉ። እስከ ሞቱበት ቀን ድረስ ግን እግዚአብሔር ስራ አላቋረጠም። ዛሬም ይሄ የፈጣሪነቱ መግቦት ነውና ለሁሉም ይመግባል። የማይመግበው አለ? ለሚያምነው፣ ለማያምነው፣ ለሚያውቀው፣ ለማያውቀው፣ ለሚገዛለትም፣ ለማይገዛለትም፣ እንደ ፈቃዱ ለሚኖርም ለማይኖርም እግዚአብሔር ቸርነቱን አላቋረጠም። ክብር ምስጋና ለእግዚአብሔር ይሆንልን። በእውነት ይሄ የፈጣሪነቱ መግቦት ነው። ፈጣሪ ስለሆነ ቅዱስ ዳዊት እኮ ይላል፣ ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ። የሁሉ ዓይን አንተን ተስፋ ያደርጋል። አንተም በየጊዜው ምግባቸውን ትሰጣቸዋለህ። ሁሉም ተስፋ ያደርገዋል፣ ይመግባል። ስለዚህ እግዚአብሔር ቸርነቱን ስላላቋረጠ፣ ስለበላችሁ፣ ስለጠጣችሁ፣ በጤና ስለኖራችሁ እግዚአብሔርን እንዳትረሱ፣ የፍርድ ቀንን እንዳትረሱ፣ እንዴት ካላችሁ በኖህ ዘመን የነበረውን አስታውሱት። ይበሉ ይጠጡ ነበረ፣ ቸርነቱን አላቋረጠም። ድንገት ግን የንፍር ውሃ መጣ፣ ሁሉም ጠፉ። የእግዚአብሔር ወልድ መምጣቱም እንዲሁ ይሆናል። ስለዚህ ተዘጋጅታችሁ ኑሩ። እንድንዘጋጅ አምላካችን እግዚአብሔር በቸርነቱ ይርዳል። ሁላችን ከውድቀታችን ተነስተን ወደ ካህናት ቀርበን ንስሐ ገብተን ስጋውን ደሙን ተቀብለን በእውነት እግዚአብሔር ደስ የሚያሰኘውን ነገር ሰርተን የመንግስቱ ወራሾች እንድንሆን እግዚአብሔር ለሁላችንም ይፍቀድልን።
አሜን።
እንግዲህ ዛሬ የቤተክርስቲያን